ሰላም ሰላም ውድ የበረከት ቲዩብ ቻናል ተከታዮች እና ይህ ቪዲዮ የደረሳችሁ ሁላችሁም በረከት ነኝ። በያላችሁበት ሰላምና ጤና እየተመኘሁ በዛሬ ቪዲዮ ላይ ደግሞ ማጋራችሁ የማንበብ ልምዳችንን ለማሻሻል የሚረዱ ሀሳቦችን ነው። እስኪ እናንተ ደግሞ የንባብ ልምዳችሁ ምን እንደሚመስል እና በአመት ስንት መጽሐፍ እንደምታነቡ በ comment box ላይ ሀሳባችሁን አስቀምጡ። ይህ ቪዲዮ ለብዙዎች እንዲደርስ like እና share ማድረጋችሁን እንዳትረሱ። እንዲሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ እያስታወስኩኝ ወደ ርዕሰ ጉዳይ ስመለስ የማንበብ ልምዳችን እንዴት እናሻሽል ወደሚለው ሀሳብ ከመሸጋገራችን በፊት እስኪ መጽሐፍትን ማንበብ ምን ጥቅም አለው የሚለውን የተወሰነ እንመልከት። Junior Learning በተባለ ድረገጽ ያገኘሁት መረጃ እንደሚያሳየው አንድ ሰው መጽሐፍትን ሲያነብ የሚከተሉትን ስድስት ዋና ዋና ጥቅሞችን ያገኛል። እነሱም፦ አንደኛ፣ ማንበብ አእምሮን በማነቃቃትና እምቅ ኃይሉን ለረጅም ዓመታት ይዞ እንዲቆይ በማድረግ በአልዛይመር እና በ dementia በተባሉ በሽታዎች የመጠቃት እድላችንን ይቀንሳል። ሁለተኛ፣ ማንበብ ጭንቀትን በመቀነስ ረገድ ተወዳዳሪ የማይገኝለት መፍትሄ እንደሆነ ጥናቶች ሲያሳዩ፣ በ2009 እንደ አውሮፓውያን አቆጣጠር በሱሴክስ ዩኒቨርሲቲ የተሰራው ጥናት እንደሚያሳየው አንድ ሰው መጽሐፍትን በማንበብ ብቻ በውስጡ የታመቀውን የጭንቀት መጠን ከ68% በላይ መቀነስ እንደሚችል ያሳያል። ሶስተኛ፣ በምንሰራው ስራ ላይ ትኩረታችን እየተበተነ እና ነገሮችን ማስታወስ ተቸግረናል። ለዚህም አሪፉ መፍትሄ መጽሐፍትን ማንበብ ነው። መጽሐፍትን ስናነብ የ concentration level ኣችንና የማስታወስ አቅማችን እንዲጨምር ያደርጋል። የአካል ብቃት እንቅስቃሴ ልክ ለጤናማ ሰውነትና ህይወት እንደሚያስፈልገው ሁሉ ስናነብ አእምሯችን የራሱ exercise ኦችን መስራት ይጀምራል ማለት ነው። አራተኛ፣ የቃላት ሀብታም እንድንሆን እና የጽሁፍ ችሎታችንን ለማበልጸግ ያግዘናል። የትኛውም ቋንቋ ብዙ ቃላትን ማወቅ በጣም አስፈላጊ እንደሆነ እሙን ነው። በተገቢ ሁኔታ የተጻፉ መጽሐፍትን ስናነብ እጅግ ብዙ የማናውቃቸውን አዳዲስ ቃላትን እናገኛለን። ይህም የቃላት ሀብታችንን እና የመግባባት ችሎታችንን በማሳደግ አንደበተ ርቱዕ እንድንሆን እና በተጨማሪም የተለያዩ አጻጻፍ style ኦችን እንድንላመድ ይረዳናል። አምስተኛ፣ የእውቀት አድማሳችንን እንድናሰፋ ያግዘናል። ስናነብ አእምሯችን በጣም በብዙ መረጃዎች እንደሚሞላ ግልጽ ነው። እነዚህ መረጃዎች መቼና እንዴት እንደሚጠቅሙን ባናቅም ወደፊት በህይወታችን ለሚገጥሙን ፈተናዎች መሸጋገሪያ ድልድይ ሆነው ሊያግዙን ይችላሉ። ስድስተኛው የማንበብ ጥቅም በሌሎች የሀሳብ የበላይነት እንዳይወሰድብን ያግዘናል። ምክንያቱም ስናነብ አእምሯችን አዳዲስ ሀሳቦችን የማፍለቅ አቅም እየጨመረ ይሄዳል። የመፍትሄ አማራጮችን ያሰፋልናል። የመረዳትና የማስታወስ እንዲሁም የ problem solving skill ኣችን እንዲጎለብት ያግዘናል ማለት ነው። መጽሐፍትን በማንበብ ብቻ እኚህንና ሌሎችን ብዙ ጥቅሞችን የምናገኝ ከሆነ ታዲያ ለምንድን ነው የንባብ ልምዳችንን የማናሳድገው? እስኪ ቀጥለን CEO World Magazine በ2023/24 እንደ ፈረንጆቹ አቆጣጠር ብዙ መጽሐፍት የተነበበባቸውን ሀገራት ደረጃ ያወጣውን እንመልከት። በዚህም ደረጃ መሰረት top 5 ሀገራት እነማን ናቸው እና በእነዚህ ሀገራት አንድ ሰው በአማካይ በአመት ስንት ሰዓት በንባብ ላይ ያሳልፋል የሚለውን እና በአንጻሩ ደግሞ የሀገራችን የንባብ ልምድ እና ደረጃ አያይዘን እንመልከት። በዚህ መረጃ መሰረት አንደኛ ላይ የተቀመጠችው ሀገር አሜሪካ ስትሆን አሜሪካውያን በአማካይ በአመት 17 መጽሐፍትን የማንበብ ልምድ ሲኖራቸው እያንዳንዱ አሜሪካዊ ቢያንስ 357 ሰዓታትን በአመት መጽሐፍትን በማንበብ እንደሚያሳልፍ ጥናቱ ያሳያል። ሁለተኛዋ በዓለማችን ብዙ መጽሐፍት አንባቢያን ያሉባት ሀገር ህንድ ስትሆን ህንዳውያን በአማካይ በአመት 16 መጽሐፍት ሲያነቡ average yearly reading hour ኣቸው ደግሞ 352 እንደሆነ ይህ ጥናት ያሳያል። ሶስተኛ ደረጃ ላይ የተቀመጠችው ሀገር ዩናይትድ ኪንግደም ስትሆን ዜጎቿ በአመት በአማካይ 15 መጽሐፍትን የማንበብ ልምድ ሲኖራቸው yearly average reading hour ኣቸው ደግሞ 343 እንደሆነ ጥናቱ ያሳያል። አራተኛ ደረጃ የያዘችው ሀገር ፈረንሳይ ስትሆን ፈረንሳዊያን በአማካይ በአመት 14 መጽሐፍ ሲያነቡ እንዲሁም እያንዳንዳቸው በአማካይ በአመት 305 ሰዓታትን ያክል መጽሐፍትን እንደሚያነቡ ጥናቱ አረጋግጧል። ብዙ መጽሐፍት ይነበብባቸዋል ተብሎ ከተቀመጡ ሀገራት አምስተኛ ደረጃ የያዘችው ጣሊያን ስትሆን ጣሊያናውያን በአመት በአማካይ 13 መጽሐፍትን የማንበብ ልምድ ሲኖራቸው average yearly reading hour ኣቸው ደግሞ 278 እንደሆነ ይህ ጥናት ያሳያል። ይህ ጥናት እንደሚያሳየው ሀገራችን ኢትዮጵያ በአንጻሩ ከጎረቤት ሀገር ኬንያ በ38 ደረጃዎች ዝቅ ብላ 91ኛ ደረጃ ላይ ስትቀመጥ በአማካይ በአመት ሶስት መጽሐፍት ብቻ ዜጎቿ እንደሚያነቡ ጥናቱ አረጋግጧል። እንዲሁም ደግሞ በአማካይ አንድ ሰው በአመት 69 ሰዓታትን ብቻ እንደሚያነብ ጥናቱ ያሳያል። ይህ በቁጥር የተደገፈ መረጃ እንደሚያሳየው እንደ ሀገር የንባብ ባህላችን በጣም የወረደ እና እዚህ ግባ የማይባል መሆኑን ነው።
እስኪ ቀጥለን በዓለማችን በጣም successful የሆኑ ሰዎች የንባብ ባህላቸውን እንመልከት። አንደኛ፣ ዋረን ቡፌት፣ የበርክሻየር ሃዝዌይ CEO እና the most successful investor of the world በመባል የሚታወቀውና አጠቃላይ የሀብት ምጣኔው 120 ቢሊዮን ዶላር የደረሰው ታዋቂው የአሜሪካ ባለሀብት የቀኑን 80% በንባብ ያሳልፋል። ቡፌት የመጀመሪያ ኢንቨስትመንት ሲጀምር በእያንዳንዷ ቀን ከ600 እስከ 1000 ገጾችን እንደሚያነብ መረጃዎች ያሳያሉ። ሁለተኛ፣ የ tech founder እና የዓለማችን ቁጥር አንዱ ባለሀብት ኤሎን ማስክ ምንም የሮኬት background knowledge እና experience ሳይኖረው SpaceX የተሰኘ aerospace company ሊመሰርት የቻለው በጣም ትጉ አንባቢ በመሆኑ ብቻ ነው። በአሁኑ ሰዓት ይህ SpaceX የተባለው aerospace company ከ30 ቢሊዮን ዶላር በላይ እንደሚያወጣ ይገመታል። ሶስተኛ፣ ቢል ጌትስ ከጥቂት ዓመታት በፊት የዓለማችን ቁጥር አንዱ ባለሀብት የነበረ ሲሆን በዓመት ከ50 በላይ መጻሕፍትን እንደሚያነብ በአንድ ወቅት ተናግሮ ነበር። አራተኛ፣ ማርክ ኩባን፣ የዳላስ ሜቭሪክ company ባለቤት፣ እንዴት ለዚህ ደረጃ እንደበቃ ሲናገር ያገኘውን ሁሉ መጽሐፍና መጽሔት እንደሚያነብና የእውቀት ብልጫ በሌሎች ላይ ለማግኘት እንደሚሞክር፣ ይህም ለስኬት እንዳበቃው አንድ ወቅት ተናግሮ ነበር። በስተመጨረሻም ማርክ ዙከርበርግ፣ የፌስቡክ መስራች፣ በየሁለት ሳምንቱ አንድ መጽሐፍት እንደሚያነብ በ2015 ለብሊንኪስት መጽሔት ተናግሮ ነበር። ስናጠቃልለው የባለጸጎችን ልምድ ተከታትሎ በመጻፍ የሚታወቀው ቶም ካርሊ ለ5 ተከታታይ ዓመታት በ233 ሀብታሞች እና በ128 ድሃዎች ላይ ባደረገው ጥናት የደረሰበት ግኝት እንደሚያሳየው የሀብታሞች የማንበብ ልምድ ከድሃዎች ልምድ እጅግ በጣም ሰፊ ልዩነት እንዳለው ያሳያል። ጥናቱ ላይ ከተሳተፉ ሀብታሞች መካከል 88%ቱ self help book ኦችን እና article ኦችን ማንበብ ሲያዘወትሩ፣ በአንጻሩ 2%ቱ ብቻ ከድሆች መጽሐፍቶችን እንደሚያነቡ አረጋግጧል። በስተመጨረሻም በ India Today ላይ ያገኘሁትን የማንበብ ልምዳችንን ለማሳደግ የሚረዱ አምስት ነጥቦችን በማንሳት ይህን ዝግጅቴን አጠናቅቃለሁ። አንደኛ፣ specific የሆነ የንባብ target ማስቀመጥ እና በወር ማንበብ ያለብን መጽሐፍ ብዛቶችን እንዲሁም ደግሞ ማወቅ ያለብን አዳዲስ ነገሮችን target ስናስቀምጥ የንባብ ተነሳሽነትና ወኔ እንዲጨምር ይረዳናል። ሁለተኛ፣ በየቀኑ የምናነብበትን የተወሰነ ሰዓት እንደ schedule መያዝ፣ ማለትም ጠዋት ከእንቅልፋችን ስንነቃ ሊሆን ይችላል፣ ምሳ ከበላን በኋላ ባለችው አጭር የእረፍት ጊዜ ሊሆን ይችላል፣ እንዲሁም ማታ ከመተኛታችን በፊት ሊሆን ይችላል። ብቻ የተወሰነ ሰዓት መድቦ ለማንበብ መሞከር የንባብ ልምዳችንን ለማሳደግ ይረዳናል። ሶስተኛ፣ ገና ጀማሪ ከሆንን ለትንሽ ሰዓት ማንበብ እና የንባብ ልምዳችን እየዳበረ ሲሄድ እንደ ሁኔታው የንባብ ጊዜያችንን እያራዘምን መሄዳችን የንባብ ባህላችንን ለማሳደግ ያግዘናል። አራተኛ፣ ስናነብ የሚገጥሙንን አዳዲስ ቃላትን፣ አባባሎችን እንዲሁም ደራሲ ሊያንጸባርቅ የፈለገውን ሀሳብ የምናሰፍርበትን ማስታወሻ መያዣ ማዘጋጀት የንባብ ልምዳችንን እንድናዳብር እና ለንባብ እንድንነሳሳ ይረዳናል። አምስተኛ፣ ከፍላጎታችን አንጻር የመጽሐፍ ምርጫችንን ማስተካከል፣ ማለትም interest ኣችን በ fiction ወይስ non fiction፣ mystery or self help book ኦች ላይ እንደሆነ በመለየት more ወደ interest ኣችን ስናዘነብል የንባብ ልምዳችንን እንዲዳብር ይረዳናል። በቀጣዩ ቪዲዮዎች የተወሰኑ በግሌ አሪፍ መጽሐፍት ናቸው ብዬ ያሰብኳቸውን መጽሐፍት summary ለማቅረብ እሞክራለሁ። እናንተም ደግሞ summary እንዲደረግላችሁ የምትፈልጉትን መጽሐፍ እንዲሁም በዝግጅቱ ላይ ላላችሁ ለየትኛውም ሀሳብና አስተያየት comment box ላይ እንድታስቀምጡ፣ ይህ ቪዲዮ ከተመቻችሁ like እና share እያደረጋችሁ እንዲሁም ለቻናሉ አዲስ የሆናችሁ ቤተሰቦች ቻናሉን subscribe እንድታደርጉ እያሳሰብኩኝ በቀጣይ ቪዲዮዎች እስከምንገናኝ ቸር እንሰንብት።